እሱ የሸህ ልጅ ነው፣ እሷ የመምሬ።
እሱ የሸህ ልጅ ነው፣ እሷ የመምሬ።
ምን ያስጨንቀኛል ወሎ ተፈጥሬ በልልኝ።
ምን ያስጨንቀኛል ወሎ ተፈጥሬ።
ያዝ። አንቺ ልጅ አንቺዬ።
አንቺ ልጅ አንቺዬ።
አንቺ ልጅ አንቺዬ፣ አንቺ ልጅ ሚጡቲ።
አንቺ ልጅ አንቺዬ፣ አንቺ ልጅ ሚጡዬ።
ሚጡቲ።
ሰላም፣ እንዴት ናችሁልኝ? የሷሊህ ቭሎግ ተከታታዮች፣ ዛሬም በሌላ ቪዲዮ እንግዲህ ተመልሻለሁ። ዛሬ እንግዲህ የመጣሁበት ቪዲዮ አይታችሁት እንደገባችሁት በጣም አስደናቂ፣ አስገራሚ፣ አነጋጋሪ የሆነ ቪዲዮ በሆነ ቪዲዮ ነው የተመለስኩት። እንግዲህ ብዙዎቻችሁ እንደምታውቁት እንግዲህ ልጅ ቶፊቅ ወይም እንግዲህ ልጅ ቶፊቅ በሚባል ብዙዎቻችሁ የምታውቁት YouTuber፣ እንግዲህ ብዙዎቻችሁ ታውቁታላችሁ በሚለው ማለት ነው። እንግዲህ እየሰራ ያለው ስራ እንግዲህ በጣም አነጋጋሪ የሆነ ያለ ነገር ነው እና በተለይ ደግሞ ቅርብ ሁለት ሶስት አራት ቪዲዮ የሚለቃቸው ቪዲዮዎች ብዙዎቹን እያነጋገረ even በዓለም ዙሪያ መነጋገሪያ ሲሆን የቆየ ቪዲዮ ለቆልን ነበረ እና ልጁስ ከመቼ ጀምሮ ነው እንደዚህ አይነት ቪዲዮ፣ እንደዚህ አይነት content መስራት የጀመረው የሚለው ራሱ ሌላ ጥያቄ አስነስቶ ብዙዎችን እያነጋገረ ነው የሚገኘው። ዛሬ እንግዲህ እኔም የመጣሁት ትንሽ የተለያዩ information ኖች በውስጥም እንግዲህ የተለያዩ ነገሮችን አይቼ እናንተን ላካፍል መጥቻለሁ ማለት ነው። ያው እንግዲህ እሱን የምንነጋገርበት ይሆናል። ከእናንተ የሚጠበቀው አብራችሁን መሆኑ የሚጠበቀው ለቻናላችን አዲስ ከሆኑ subscribe ታደርጋላችሁ። የደወሏን ምልክት በመጫን ደግሞ ቆንጆ ቆንጆ የምንሰራቸው ቪዲዮዎች እንዲደርሷችሁ notification ማብራት እንዳይረሱ። ቪዲዮ like በማድረግ እንጀምራለን። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ያው እንግዲህ ብዙዎቻችሁ እንደምታውቁት እንግዲህ አነጋጋሪው ነገር ከጀመረ እንግዲህ ልጅ ቶፊቅ ማለት ነው እንግዲህ አነጋጋሪ ቪዲዮ መስራት ከጀመረ በመጀመሪያ እንግዲህ ፍቅረኛውን ይዞ የመጣ ቀን ነው የጀመረው ማለት ይቻላል። ማለት ብዙዎቹን ያነጋገረን ጉዳይ እሱ ነገር ነበረ። ማለትም እንግዲህ በሃይማኖት ዙሪያ ሁላችንም እያነጋገረ ያለ ጉዳይ ነው። እንግዲህ በአብሶ ለ audience ኦቹ እንግዲህ ልጁም ከ120 ሺህ በላይ subscriber ያለው ልጅ ነው ማለት እንግዲህ play button እንግዲህ የተሸለመ ልጅ ነው ከዩቲዩብ ማለት ነው። እና እዛ ላይ ከ2 ሳምንት በፊት ወይ ከአንድ ሳምንት ባልሳሳት ከ10 ቀን በፊት የለቀቀው ቪዲዮ ሚስቴን ተዋውቁልኝ በሚል ቪዲዮ ነበር እንግዲህ የለቀቀው ልጅ ቶፊቅ። እንግዲህ እዛ ቪዲዮ ላይ ጀምሮ እንግዲህ መነጋገሪያ ይሆናል። ግማሽ audience ኦቹን ያስቆጣና ግማሽ እንግዲህ ያስደሰተ ነገር ነው የታየው። እንግዲህ ማለት ሰው ስትሆን እንግዲህ ሁሉም ማስደሰት አይቻልም። በዚህ ነገር እኔም ያው አምናለሁኝ። ልጁ እንግዲህ የመሰለውን ስራ ሰርቷል ማለት ያው ያደረገውን ነገር አድርጓል። እሱ ይሻለኛል ያለው መንገድ መርጦ፣ ያም ቢሆን ግን አብዛኞቹ audience ኦቹ ግን አብዛኞቹ ቪዲዮ ላይ ገብታችሁ ማየት ትችላላችሁ። ከ2 ቀን በፊት የለቀቀው እንግዲህ ታሰርን የሚል ቪዲዮ ላይ ራሱ ማየት እንደሚቻለው የተለያዩ comment ኦችን ገብታችሁ ለማንበብ ብትሞክሩም እንግዲህ በጣም ቅሬታ፣ እንግዲህ ቪዲዮ content ኡ ሌላ ነገር እያወራ ስለዛ ተመልሶ ስለዛ ሃይማኖት የሚያወሩ ብዙ comment ኮማቾች ነበሩ ማለት ነው። ያንን ለማወቅ ችያለሁ። እንግዲህ እናንተን ገብታችሁ ማየት ትችላላችሁ። በዛም የተነሳ እንግዲህ የልጁ አነጋጋሪነት በጣም ቀጥሏል። አብሶ ከዚህ መጨረሻ የለቀቃቸው ቪዲዮዎች አብረን የምንመለከት ይሆናል ማለት ነው። ሙሉ መነጋገሪያ የሆኑትን ይዤላችሁ ቀርቤያለሁ እና ሰሞኑን ደግሞ እየለቀቀ ያለው ቪዲዮ በጎንደር አካባቢ እና ልጅቱ ማሪና የምትባል ፍቅረኛው ጋር በመሆን እንግዲህ እየለቀቀ እንደሆነ ብዙዎቻችን እናውቃለን። እዛ ላይ መነጋገሪያ ትንሽ አወዛጋቢ የሆኑ ድርጊቶችንም ማሳያችሁ ይሆናል። መጀመሪያ ማሪና ከእህቴ ጋር ከእህቶቿ ወንድሞቿ ቤተሰብ ጋር ትውውቅ ምናምን ነበረ መሰለኝ። እዛ ላይ ትንሽ አነጋጋሪ የሆኑት ነገር አብረን እንመለከታለን ማለት ነው። አብራችሁን ቆዩ። አብረን እንሰማዋለን።
እሱ የሸህ ልጅ ነው፣ እሷ የመምሬ።
እሱ የሸህ ልጅ ነው፣ እሷ
እሱ የሸህ ልጅ ነው፣ እሷ የመምሬ።
ምን ያስጨንቀኛል ወሎ ተፈጥሬ በልልኝ።
ምን ያስጨንቀኛል ወሎ ተፈጥሬ።
ምን ያስጨንቀኛል ወሎ ተፈጥሬ።
ያዝ።
አለባበሱ ጀምሮ ብዙ ቅሬታዎች እየተነሱበት የነበረው እንግዲህ
አንቺ ልጅ አንቺዬ።
አንቺ ልጅ አንቺዬ።
አንቺ ልጅ አንቺዬ፣ አንቺ ልጅ ሚጡቲ።
አንቺ ልጅ አንቺዬ፣ አንቺ ልጅ ሚጡዬ።
ሚጡቲ።
ያው እንግዲህ መጨረሻውን አብረን የሚያስገርሙ ነገሮችን የምንመለከት ይሆናል ማለት ነው።
ሰላም ፍቅር ውድ ለልጅ ቶፊቅ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ በአይነቱ ለየት ባለ ቪዲዮ መተንላችኋል ማለት ነው። ከሰው ኢንተርቴንመንቶች ጋር በመተባበር እንደዚህ በፋሲሎች በጃኖች ልብስ ፏ ብልጭ ብለን ልዩ ፕሮግራም አለ። የዛሬ ፕሮግራም ማለት ነው። ሁላችሁም ተጋበዙ። የተለያዩ ኮሜዲዎች፣ የተለያዩ አዝናኝ ፕሮግራሞች አሉ። ከጀርባ የምታዩቸው እንደዚህ በባህል አልባሳት ፏ ብትን ብለው ከልጅ ቶፊቅ ዩቲዩብ ቻናል ጋር ዛሬ ምሽት ቀውጢ ፕሮግራም አለ። ሁላችሁም ተከታተሉት። ለልጅ ቶፊቅ ዩቲዩብ ቻናል አዲስ የሆናችሁ ደግሞ ታች የምትመለከቷትን ቀይዋ የ subscribe ምልክት በመጫን ቤተሰብ ሁኑ። መልካም ጊዜ፣ ፈታ በሉ።
ያው እንግዲህ ቪዲዮውን በጣም እየተመለከታችሁት ነው። ሚስትየዋም እዚህ ጋር ትገኛለች። እንግዲህ አብዛኞቹ ያስቆጣቸው audience ን ያስቆጣ ቪዲዮ ይህ ይመስለኛል። እንግዲህ ገብቼ እያየሁ ነበረ።
በቅቤ ነው እንጂ በእርጎ አይነገር።
ትክክል።
የተልከሰከሰ ጅል ነገር አይወድም። ቶፊቅ እየመጣን የዚህ ሁላ ወንድም
ስሜ ማን ነግሮት ነው? ያ እስኪ
እስከ መጨረሻ እንስማው። የተወሰነ ግጥሞችን ቆርጬ ነው ያስገባው።
ምንትጥም ወተት ምንጣፏ ዝጋጃ ትራሷ ዳዊት ክርስትና እናቷ ኪዳነ ምሕረት ጳጳሱም ይላሉ አምጡና እንባርካት ከባህር ላይ የነደደላት ከጭንጫ ላይ የፈለቀላት ማጸነ መልካም ናት የሜርዬ እናት።
ትራሷ ዳዊት ክርስትና እናቷ ኪዳነ ምሕረት ጳጳሱም ይላሉ አምጡና እንባርካት ከባህር ላይ እሳት የነደደላት ከጭንጫ ላይ ውሃ የፈለቀላት ማጸነ መልካም ናት የመትዬ እናት።
ላይ ጨዋታው
አገባለሁ እንዳለ ሰሜ ደማመ ደማመ የውጭ ሀገር ዜጋ የሚጎበኘሽ አባይ በጣና ላይ የሚፈስብሽ የነበላይ ሀገር ለምለሚቱ ዘዬ ጎጃም እንዴት ነሽ?
የውጭ ሀገር ዜጋ አባይ በጣና ላይ የሚፈስብሽ የነበላይ ለምለሚቱ ጎጃም እንዴት ነሽ?
ኧረ ኧረ ገዳዬ ገዳዬ ኧረ እንደምን አለሽ ዘመዴ ዘመዴ ደማማ ደማማ ኧረ እሱም በራሱ ባዩኝ ሰዎቹ ቶፊቄ ይብዛልኝ አና ወንድሞቹ ኧረ
ይሄኛው ቪዲዮ እንደዚህ እያለ የሚቀጥል ይሆናል ማለት ነው። እንደዚህ አይነት vibe ነው እንግዲህ እዚህ ቪዲዮ ላይ የታየው። ትንሽ ህዝቡን የሚያስቆጣው እንግዲህ እንዴት በሃይማኖቱ ይደራደራል አይነት ነገር ነው። እንግዲህ ልጆቹ ግን እንግዲህ ጆሮ ዳባ ብለዋል። እንግዲህ ሁለቱም ልጆች እንግዲህ ያው ፍቅር ይበልጣል ብለው ነው እንግዲህ ብዙ ከዚህ በኋላ እንግዲህ ብዙ ቪዲዮዎችን አብረው እንደሚሰሩ አይነት እንግዲህ ተናግረዋል። በዛ ላይ ያው እንግዲህ ልጆቹ እንደሚሉት ከሆነ አንቺም በሃይማኖትሽ እኔም በሃይማኖቴ የሚባል አይነት ነገር እያራመዱ ነው ማለት ነው። እንግዲህ መጨረሻው እንግዲህ ፈጣሪ የሚያውቀው ይሆናል ማን እንትን እንደሚል ማን ምን እንደሚፈጠር እንግዲህ እሱን አብረን የምንከታተለው አብረን የምንገረምበት ይሆናል ማለት ነው። ሌሎችም እንግዲህ በጣም አነጋጋሪ የሆነ ጊዜያችሁን ላልፈጀው ፈልጌ ነው። በጣም አነጋጋሪ የሆነ ቪዲዮ ከዚህ በፊትም ለቋል። እንግዲህ አንድ ባል ሁለት ሚስቶች እንግዲህ ያው አይታችሁታል ቪዲዮ። ያም ቪዲዮ በጣም መነጋገሪያ የሆነ ነው። እሱም የቀረበው እንግዲህ በልጅ ቶፊቅ ዩቲዩብ ቻናል ሆኗል ማለት ነው። እንግዲህ የሚቀርበው በዛ ላይ ከዛም አልፎ ልጆቹ ማለት ልጅኛው ሶስቱም ልጆች እንግዲህ የልጅ ቶፊቅ ቅርብ ጓደኛም እንደሆኑ እንግዲህ በተለያዩ ቪዲዮዎች አብረው በሚሰሩት ቪዲዮ እንግዲህ ተመልክተናል ማለት ነው። ያው እንግዲህ ምንም የምናደርገው ነገር የለም፣ እንግዲህ ዝም ብለን መመልከት ይሆናል ብዬ ነው የማስበው። እንግዲህ አብዛኞቻችሁ comment ላይ አስተያየት ላይ ሁላችሁ ሁሉንም በውስጥ መስመር እያናገራችሁት እንደሆነ እንግዲህ ብዙዎቻችን እናውቃለን። የሚፈጠር ነገር ካለ እንግዲህ አብረን ወደፊት የምንመለከተው ይሆናል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። እንግዲህ አብራችሁኝ ስለነበራችሁ ከልቤ እያመሰገንኩኝ በሌላ ቪዲዮ እስክመለስ ደህና ሁኑልኝ።